አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኪያቲዩብ ቤተሰቦች በሙሉ እንዴት ናችሁ? ነው ያለው። አልሐምዱሊላህ። ኢንሻአላህ ዛሬ አንድ ቂሳ ይዤላችሁ መጥቻለሁ። እኔ ሳነበው ተመችቶኛል፣ ራሴ እንድገመግም አድርጎኛል። ኢንሻአላህ እናንተም እንደምትወዱት ተስፋ አድርጋለሁ። ምክንያቱም አሁን ላይ ለትዳር አጋሮቻችን ያለን ፍቅር እስከ ምን ድረስ ነው፣ እስከ የት ደረጃ ነው የሚለውን ነገር ራሳችንን እንጠይቀው። ኢንሻአላህ ቀይስ አልመጅኑን ይላል ባለ ታሪኮቹ። ይህ ለፍቅር ሲሉ ልባቸውን ከሰጡ ልብ ገባሪዎች ውስጥ እውቅ ሆኖ እንደ ተምሳሌት የሚወሰድ የመጅኑንና የሌይላ የፍቅር ታሪክ ነው። ይህ ልብ ስቃይ የሆነ የመጅኑንና የሌይላ ታሪክ በሚተረክ ጊዜ በብዙዎቹ ልብ ውስጥ ስቃያቸው ተሰምቷል። በዚህም የራስ ህመም ተደምጧል። ዘመኑ እንደ ሂጅራ አቆጣጠር ከ645 ዓመተ ሂጅራ ጀምሮ እስከ 688 የዘለቀ ነው። ፍቅር ከልበ ልቦና የሚመነጭ ሰብአዊ ስሜት ሲሆን እዚያውም ልብ ውስጥ ጎጆ ቀልሶ እዚያው ህያው ሆኖ ዝንተ ዓለም የሚንቀሳቀስ ተፈጥሯዊ ስሜት ነው። ፍቅር መንፈስና አካል የተጋመዱበት ምስጢር ነው ይባላል። የአካል አስፈልጎትና የመንፈስ ቀልብ የሚጣመሩበት የተለየ የግንኙነት ነጥብ ነው። ፍጻሜ መቋጫ የሌለው የጸና ክቡር ቃል ኪዳን ነው። በዚህም ራሳቸውን ገዝተው በበለጸገ የፍቅር ስሜት የአላህን ታላቅነትና ኃላፊነት እያደነቁ የሚኖሩበት የህይወት መንገድ ነው። እንደ ተምሳሌት ለፍቅር ሲሉ ልባቸውን ከሰጡ ልብ ገባሪዎች ውስጥ አንዱ የሆነው መጅኑን እና ሌይላን ላስተዋውቃችሁ ወደድኩኝ። የውልደት ስሙ ቀይስ ነው። ጧትም ሆነ ማታ የሚያውጠነጥነው ሌይላን በመሆኑ የተመለከቱ ሰዎች መጅኑን ሌይላ የሚል ስያሜ ቸሩት። በእርግጥም በፍቅር የከነፈው ወጣት እስትንፋሱ ሌይላ ነበረችና ነው። በሌይላ ፍቅር የከነፈው የእብዶች ሊቅ ቀይስ ነው። መጅኑን የሚለው የአረብኛ ቃል እብድ ማለት ሲሆን እርሱ ግን በፍጹም እብድ አይደለም ይላሉ። ከፍቅሩ ውጪ ለዚች ዓለም ቁብ የሌለው ሆኖ የፍቅር ጥም አልቆርጥለት ስላለው እና ኗሪ በሌለበት ወና በሆነ ዓለም የጧት ማታ መመሰጫው እሷን ብቻ በማድረጉ ነው የእብድ ስያሜ የተሰጠው። ለእርሱ ሕይወት ማለት ሌይላን ማፍቀር ነው። ፍቅር በቅርበትና ርቀት ሳይለካ፣ በመስፈሪያ ሳይሰፈር፣ በማግኘትና በማጣት ሳይመዘን ማፍቀር መሆኑን ስላስተማረ ነበር። በማጣት ውስጥ ማግኘት ሰንቆ ሳይደክም እስከ መቃብር ስለዘለቀ መጅኑን ሌይላ ተባለ። ሌይላ ከሀብታም ቤተሰብ የተወለደች ቆንጅዬ ልጅ ነበረች። በቁንጅናዋም ልዕልት ነች። ቀይስ ደግሞ የደሃ ቤተሰብ ልጅ ነው። ሆኖም በአረቦች ባህል መሰረት ልጅን ወደ ገጠራማ ስፍራ ልከው ያሳድጉ ነበርና ሁለቱም በአፍላ እድሜያቸው አብረው ጫካ ለጫካ በየጋራና ሸንተረሩ ፍየል ጠበቁ። አፈር ፈጭተው አደጉ። ጭቃ አብክተው ጠፍጥፈዋል። ውሃም ተራጭተዋል። ይህን ተከትሎ በመንደሩም ውስጥ አንዳንድ ሰዎች ሌይላ ከድሃው ልጅ መጅኑን ጋር በፍቅር ወደቀች ብለው ማውራታቸው የሚያጠራጥር አልነበረም። እርስ በእርስ የነበራቸው ትልቅ ፍቅር ገደብ አልነበረውምና። በእድሜያቸው ከፍ እያሉ ሲመጡ መጅኑንና ሌይላ የሚገናኙበት መንገድ እየጠበበ መጣ። በቁንጅናዋም ከልዕልት ያልተናነሰች በመሆኗ ሀብታም ሰው አግብቶ ስኬታማ ሕይወት እንድትኖር በቤተሰቦቿ የምትጠበቅ ነበረች። ይሁን እንጂ እጣ ፋንታቸው ሆኖ ሁለቱ ፍቅረኛሞች እርስ በእርስ ከመተያየት ታገዱ። ከዚህም አልፎ የሌይላ ቤተሰቦች ካለ ፍቃዷ ለሀብታም ባል ለኢብን ሰላም ዳሯት። በትልቅ እልፍት ውስጥም መኖር ጀመረች። አፍቃሪዋ ቀይስ መመለሻዋን ቀን ይጠባበቃል። ያንን የልጅነት አፍላ ዘመን እንደዚያው እንደ ልጃገረድነቷ ያለ ለውጥ እንደምትመለስ በተስፋ ተሞልቷል። ያንን ቀን ይጠብቃል። ከዕለታት አንድ ቀን የሌይላ ውሻ እያለከለከ በመንገድ ላይ ሲሄድ ቀይስ ይመለከተዋል። በሌይላ ናፍቆት ልቡ ተሰልቧል።
ውሻውን ከኋላ እየተከተለ ሌይላ ያለችበትን ቦታ ለመድረስ ጉዞ ጀመረ። መንገድ ላይ ሶላት የሚሰግዱ ሰዎች አሳብሮ አለፈ። በዚያው መንገድ ተመልሶ ሲያልፍ ሶላት ይሰግዱ የነበሩ ሰዎች እንደዚህ ሲሉ ጠየቁት። ለምንድነው ሶላት እየሰገድን በፊታችን ቆርጠህ ያለፍከው? አሉት። እርሱም ወላሂ በሌላ ፍቅር ላይ ባተሌ ሁኜ ስትሰግዱ አላየኋችሁም። እኔ ሌይላን የምወዳትን ያህል እናንተ አላህን ብትወዱ ኖሮ እኔን ባልተመለከታችሁኝ ነበር። እናንተ አላህ ፊት ሆናችሁ እኔን ተመለከታችሁ፣ እኔ ግን ከሌላ ውሻ ኋላ ሁኜ እንኳ አልተመለከትኳችሁም ሲል መለሰ። ታላላቅ ዑለሞችም አላህንና መልእክተኛውን በተመለከተ የሰው ልጅ ሁሉ ሊኖረው ስለሚገባው ፍጹማዊ ትስስር ሲመክሩ ይህንን መሰል ታሪኮች እያነሱ ምክራቸውን ያወዛሉ። እንኳን ፍጡር ለፈጣሪ ሰው ለሰው እንደዚህ ተሳስሯል ይላሉ። ሌይላ በትዳር ውስጥ ሆና ዓመታት ነጎዱ። በአንድ ወቅት ለባሏ እንዲህ ስትል ጠየቀች። መጅኑን በዚህ በእኛ መንደር ግዛቱ ዙሪያ በአንድ ጫካ ሰፍሯል አሉ። ካለበት ቦታ ፈልጌ እንዳገኘው ካጠገቡ ቀርቤ እንዳወራው ትፈቅድልኝ ዘንድ እባክህን ልለምንህ በማለት ተማጸነችው። ባለቤቷም ፈቀደላት። ይፈልጉትም ጀመር። ከአንድ ኮረብታ ቦታ ላይ ተቆናጦ አገኘችው። ቀረብ ብላ ቀይስ አለች። መልስ አልሰጣትም። እኔ ሌይላ እኮ ነኝ ስትለው ከታች እስከ ላይ ቃኛት። እስኪ ተይኝ ሂጂ፣ እኔ ካንቺ ባንቺ ፍቅር ላይ ባተሌ ነኝና አላት። እኔ ያፈቀርኩት ሰውን ሳይሆን ፍቅርን ነበር። አሁንም ፍቅርን በማፍቀሬ ማፍቀርን ወድጄ ይኸው በምኞት እዚያው ሌላ ፍቅር ላይ እገኛለሁ እንደማለት ነው ሲሉ አፍቃሪያን ያብራራሉ። ሁለቱ አፍላ ጣምራውያን በትልቅ እልፍኝ ህመም ውስጥ መኖር ጀምረዋል። ሌይላ ከፍቅረኛዋ ጋር መለያየቷን መቋቋም ባለመቻሏ ወደ ዘላለማዊ ሕይወት ተሻገረች። መጅኑን በፍቅረኛው ሞት ልቡ በመሰበሩና በሐዘን በመዋጡ ለእብደት ተዳረገ። በመጨረሻም የሌይላን መቃብር ተደግፎ እዚያው ሞተ። እነዚህ አስገራሚ ፍቅረኛሞች እርስ በእርስ ለነበራቸው ፍቅር ሕይወታቸውን እስከ ማጣት በመድረሳቸው ለፍቅራቸው የነበራቸውን ስሜት ሕያው ሆኖ እንዲኖር አደረገ።